አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የክርስቶስ ቤተሰቦች፣ እሱ በመስቀል ላይ በሞተ ጊዜ ዕዳ በደላችንን ሲከፍል ወደ ዘላለም ሕይወት የተሻገራችሁ ኦርቶዶክሳውያን ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ምስጋና ይግባው። እንግዲህ የገሪዛን ቤተሰብ በመሆን ይህንን ትምህርት እንደተከታተሉ በታላቅ አክብሮት እጋብዛለሁ። እግዚአብሔር እዝነ ልቦናችሁን ይክፈት። ይሄ የትምህርት ርዕስ የጋብቻ ችግር አፈጣጠር ምንድን ነው የሚለው ላይ ነው። ሰዎች በጋብቻ በግንኙነታቸው ውስጥ ችግር ሊፈጠር የሚችለው ምን ሲሆን ነው የሚለውን ሀሳብ ነው በዚህ ትምህርት ልንካፈል የምንወደው። ብዙ ጊዜ የጋብቻ የታማኝ እና ጻድቃን ጥንዶች ችግሮቻቸውን እርስ በርስ በጸሎትና በውይይት ለመፍታት ጤናማ ውይይት ማድረግ ካልቻሉ በዋናነት ችግር ይፈጠራል። ታማኝነታቸው እንዳለ ሆኖ ደግሞ በታማኝነታቸው ላይ መተማመን ሲኖር እነዚህ ሰዎች ተገናኝተው በሕይወታቸው በኑሯቸው ላይ ችግሮቻቸውን በጣም በመልክ በመልክ ጥሩ ሰዓት መርጠው መፍታት መወያየት ከቻሉ መፍታት ይችላሉ። ግን ይሄንን ማድረግ ሳይችሉ ችግሩን ወደ ጎን እየተዉ ዝም ብሎ ሆድ ይፍጀው እያሉ ሲያልፉ ተጠራቅሞ ተጠራቅሞ ልክ ቁስል በመረቀዘ ጊዜ ለአጥንት ካንሰር እንደሚሆን ሁሉ እንዲሁ የህይወት በሽታ የህይወት የትዳር እንቅፋት ሆኖ ሊፈጠር ይችላል። ስለዚህ ሁለቱ ጥንዶች ሁልጊዜ በቀና ልብ እርስ በርሳቸው በሚያደርጓቸው ጤናማ ውይይቶች ችግሮቻቸውን ለመፍታት መሞከር አለባቸው። ይሄ እንግዲህ ችግር እንዳይፈታ የሚያደርገው ለመወያየት ጊዜ ሰጥቶ ችግሩ ላይ ለማውራት ፈቃደኛ ለመሆን ነው። ይሄ ሲባል ግን ሴትና ወንድ ሁለቱም በወሬ የሚያምኑ አይደሉም። በተለይ ወንድ በወሬ አያምንም፣ ሴት በመወያየት በማውራት ችግር እንዲፈታ ይቀላታል። ነገር ግን ወንድም ልጅ አይፈልግም ማለት ሳይሆን ጥሩ ሰዓት መርጦ ከእሱ ጋር ለመወያየት በተለይ አልጋ ላይ ሆናችሁ ጥሩ ስሜት ጥሩ ሁኔታ ውስጥ ስትሆኑ መወያየት ብትችሉ ችግሮች በቀላሉ ሊፈቱ እንደሚችሉ ከዚህ ቀደም በነበረን ትምህርት መጠቆማችንን አስታውሳለሁ። ከዛ ውጭ ችግሮችን ወደ ካህናት አለመውሰድ፣ ወደ መንፈሳዊና ችግሮችን በቀላሉ ወደሚረዱና ሊፈቱ ሊያስተካክሉ ሊያስተምሩ ወደሚችሉ ሰዎች ያለመውሰድ ችግር እንዲባባስ ያደርገዋል። ያው ነገሮችን እዛው ቤት ውስጥ አፍነናቸው ከፍተኛ ደረጃ እስኪደርሱ ድረስ ምንም ሳንናገር እንቀመጥና ችግሩ አድጎ አድጎ ችግር ሆኖ በሽታ ሆኖ ለፍቺና ለመለያየት ለመጣላት ጀርባ ተሰጣጥቶ ለመኖር አስወስኖ ሲያበቃ ጉዳዩን ወደ ካህናት ወይም ወደ ንስሐ አባት ወይም ወደ አማካሪዎች ማምጣት ይሄ የጋብቻው ወይም የግንኙነቱ በሽታ አንዱ ምክንያት መሆኑን መገንዘብ ያስፈልጋል። ከዛ ውጭ ደግሞ ሶስተኛው ነገር ጌታችን ኢየሱስ ክርስቶስን ያለመስማት፣ በወንጌል ቃል ራስን አለማሳደግ፣ የመንፈሳዊ እውቀት ማጣት ችግሮች በጣም እንዲባባሱ ያደርጋል። መንፈሳዊ ስትሆኑ ነገሮችን ከባድ ነገሮችን ቀላል ታደርጋላችሁ። ውስብስብ ነገሮችን መፍታት የሚችል ጠንካራ ልብ ባለቤቶች ትሆናላችሁ። ምክንያቱም በመካከላችሁ የሁሉ መፍትሄና ጥያቄ መልስ የሆነ ኢየሱስ ክርስቶስ ስለሚሰራ። የእግዚአብሔርን ቃል ካልተማራችሁ፣ በእግዚአብሔር ቃል ልባችሁ ካልተደገፈ ግን ሁልጊዜም ቢሆን ስጋችሁ ነው ለችግሮች መልስ የሚሰጠው ወይም በር የሚከፍተው። ችግር ሲያንኳኳ በር የሚከፍተው ስጋ ሲሆን ጥል፣ ክርክር፣ መቀያየም፣ መኮራረፍ፣ መበቃቀል የሚባለውን ነገር ይመልሳል ማለት ነው። መንፈሳችን ግን በሩን የሚከፍት ከሆነ የመንፈስ መልስ ወይም ነገሮችን በጣም በተሻለ መንገድ ለመፍታት አቅም ይሰጣል። ግን ይሄን እንዲሆን የሚያደርገው ውስጣችን ቃሌ መንፈስ ነው እንደተባለ ያ መንፈሳዊ የሆነ ቃል እየገባ ውስጣችንን እየሞላ አመለካከታችንን እየቀረጸ ሲመጣ መሆኑን እና መንፈሳዊ ትምህርት ያለመማራችን ብዙ ችግሮችን እንደሚያባብስ መረዳት ያስፈልጋል። በተለይ በዚህ ዘመን እኔ እንደ ካህን የምረዳው ነገር ምንድን ነው? ብዙ የትዳር ችግሮች ቀላል ናቸው። ከባድ የሚያደርገው ችግሩን መንፈሳዊ ትምህርት አለመማራችን ብቻ ነው። እና ትምህርት ስትማሩ ነገሮችን በጣም በቀላሉ መፍታት የምትችሉበት አቅም ታገኛላችሁ። ሌላው ስድስተኛ ላይ የምናየው ብዙ ጊዜ በተለይ ከጋብቻ ከዓመታት በኋላ middle age crisis የሚባለው መካከለኛው እድሜ ላይ ብዙ ዓመት ከተኖረ በኋላ የሚፈጠረውን ችግር አለመጠበቅ። ችግር ይፈጠራል ብለን ሳናስብ ድንገት ከወለድን፣ ከሸመገልን፣ ከጎለመስን በኋላ ግጭቶችና መካረሮች ውስጥ ልንገባ እንችላለን። ይሄ ይመጣል ብለን አለማሰባችን ሲመጣ እንዴት ልንፈታው እንደሚገባን ሳናቅ ስለሚመጣ የበለጠ ከባድ ሆኖ እንደውም በሽምግልና ወደ ፍቺ የሚፋጠኑ ሰዎች ማየት እንጀምራለን ማለት ነው። ያ እንዳይሆን ግን ሁልጊዜም ችግር በየትኛውም እድሜ ክልል ሊመጣ ስለሚችል ለዛ በቂ ዝግጅት ማድረግ እንደሚገባ መረዳት ይገባል። አንዳንድ ችግሮች የሚመጡት በልጆች ምክንያትም ሊሆን ይችላል። አንዱ ለአንዱ ልጅ አድሎ ሲሰማው በልጆች ላይ ሲቀኑ ወላጆች ወይ ባል ወይ ሚስት ልጅን የኔ ብሎ የመካፈል ስሜት ሲኖር ወይ አንዱ በልጅ ላይ ሲጨክን አንዱ ደግሞ በልጅ ላይ ሲራራ፣ በዚህ በዚህ ምክንያት ልጆች የግጭት ምክንያቶች ሊሆኑ ይችላሉና ልጆችን ሚዛናዊ አድርጎ ማሳደግ፣ የጋራ አድርጎ መውደድ፣ ልጆች የጋራ ኃላፊነት እንደሆኑ ተገንዝቦ ተረዳድቶ ልጆች ላይ በደንብ መስራት እንጂ የራስን ፍላጎት በልጆች ላይ ከልጆች ጀርባ ማምጣት አሁን በትዳርም በግንኙነትም ችግሮች እንዲባባሱ እንደሚያደርግ መገንዘብ ያስፈልጋል። ቸልተኝነት፣ ነገሮችን በጣም ቀለል አድርጎ ማየት ሌላው ሰባተኛው ችግር እንዲባባስ የሚያደርግ ነው። ምንም ነገር ትንሽም ነገር ቢሆን መፍትሄ መፈለግ፣ ነገሮችን ማስረዳት ያስፈልጋል። ለምሳሌ ሚስት ጥያቄ ኖሯት ያን ጥያቄ አፊዘህ ቀልደህ ብታልፈው ልቧ ውስጥ የቆየ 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 እየናካት ዋጋን እንደማሰጣት እንዲሰማ ታደርጋታል። በቀላሉ ያንን ጥያቄ መመለስ እየቻልክ ማለት ነው። ይህ ምሳሌ ነው። አንቺም እህቴም እንደዚያ በጣም በቀላሉ የሚስተካከሉ ነገሮችን አጠራቅሞ ለማስተካከል መታገል የበለጠ ችግርን ያወሳስባል። ስምንተኛ ነጥብ ደግሞ ቤተሰብ፣ ጓደኛ በመካከላችን ጣልቃ ሲገባ ችግሮች በጣም እንዲወሳሰቡ ያደርጋል። የተሻለ ያውቃል ብለን የምናስበውን ሰው በትዳራችን በፍቅራችን መካከል ስናስገባ ለችግሮች መስፋት ትልቅ አስተዋጽኦ ያደርጋል። የሰው እጅ የነካው ምግብ እጅ እጅ እንደሚል የሰው እጅ የሚገባበት ፍቅርና ትዳርም የሚበላሸት እድሉ ሰፊ እንደሚሆን መገንዘብ ያስፈልጋል። ዘጠነኛው ደግሞ ባለትዳሮች ሲሳሳቱ የተሳሳተ ሰው ራሱን ለማረም አለመሞከር፣ ሁልጊዜ ሌላው ሰው ላይ ጠቋሚ መሆን ችግሮች እንዲባባሱ ያደርጋል። ያው ይሄ ደግሞ ብዙ ጊዜ ትዕቢት አለው በውስጡ፣ ትክክል ነኝ ባይነት፣ ግብዝነት አለ። እነዚህ እነዚህ ይጨማመሩና የበለጠ በጣም አስቸጋሪ እንዲሆን ግንኙነትን ያደርጋል። ይሄ ጠማማ ልብ ያላቸው በቀናነት ነገሮችን ለማስተካከል ያለመፈለጋቸው ችግር እንዲባባስ ከፍተኛ ድርሻ ይኖራል። ሌላው ተራክቦ ወይም ደግሞ ሩካቤ ስጋ፣ የባልና ሚስት ሩካቤ ስጋ ችግሮች እንዲባባሱ ያደርግ ይችላል። ብዙ ጊዜ የማይወራ የማይነገር ግን በዋናነት ትልልቅ ችግሮች ናቸው። ፍላጎት ማጣት፣ መድከም፣ ለዛ ነገር አቅም ኃይል ማጣት። ወላጆች ወይም ባልና ሚስቶች ኃይል ሲያጡ እግዚአብሔር ኃይል ስለሚሰጥ ወደ እግዚአብሔር ሱባኤ ይዘው መጸለይ ይችላሉ፣ ኃይል እንዲሰጣቸው። ግን ኃይላቸውን በደከመ ቁጥር ሞታቸው ለሞታቸው የሚሰሩ በቃ እንዲህ ነኝ እንዲህ ነኝ እያሉ ችግሮቻቸውን ለራሳቸው እየነገሩ የበለጠ ራሳቸውን ወደ ሞት ጉድጓድ የሚከቱ ወይም ትዳራቸውን እንዲሞት የሚያደርጉ አሉና አንዳንድ ጊዜ አቅም ማጣት፣ አይናፋርነት፣ በትዳር ውስጥ ያለውን የጾታ ግንኙነት እንደ ብልግና ማየት፣ ደግሞ አንዳንዶቻችን ደግሞ ፖርኖግራፊን በመልመድ ከትክክለኛዋ የትዳር አጋር ከሴቷም ሆነ ከወንዱ ጋር መተኛት ማቃት፣ እነዚህ እነዚህ ነገሮች ችግርን በጣም ያባብሳሉ። እና እነዚህ ችግርን የሚያባብሱ ነገሮች ደግሞ በቀል ቶሎ ብለው መጥተው መቆረጥ አለባቸው። እና የሚያውኳችሁ ይቆረጡ ይላል የእግዚአብሔር ቃል። ሕይወትን የሚያውክ ትዳርን የሚያውክ ከሆነ ያንን ነገር ቆርጦ መጣልና ደግሞ እግዚአብሔር ለዛ አቅም እንዲሰጥ ኃይል መለመን መጸለይ ያስፈልጋል። ሰው እግዚአብሔርን ኃይል ስጠኝ ብሎ 2 ሳምንት ከጸለይ ኃይሉን ያገኛል። ይህንን በደንብ መገንዘብ ያስፈልጋል። ከዛ ውጭ በእጮኝነት ጊዜ ሳይጋቡ በፊት በደንብ አለመተያየት፣ በቃ ቸኩሎ መጋባት፣ በስሜት መጋባት ችግሮች በጣም እንዲባባሱ ያደርጋል። ታውቆ ተያይቶ በደንብ መጋባትን የመሰለ ነገር የለምና እነዚህ ነገሮች እንግዲህ ችግሮች እንዲባባሱ በፍቅርም በትዳርም ላይ ትልቅ ሚና እንዳላቸው እንድትረዱን ብዙ እንደተማራችሁበት ተስፋ አለኝ። እስቲ ሀሳባችሁን ጻፉ፣ ደግሞ share አድርጉት። እግዚአብሔር ባርካችሁ። ቀሲስ አሸናፊ ነኝ። ሰላም።